ሰላም ጤና ይስጥልን የድረገጻችን ተከታታዮች፣ የመስከረም 21 2012 ዓ.ም ዋና ዋና ዜናዎችን እናቀርባለን። ኃይሉ ማሞና ምስጋኖ ብርሃኔ አብረናችሁ ቆይታ እናደርጋለን። በቅድሚያ አርዕስተ ዜናዎችን። የሰሊጥ ምርትን የሚሰበስቡ ሰራተኞች በአለፋና ምዕራብ አርማጭሆ ወረዳዎች በኩል ወደ ዞኑ መግባት እንደሚችሉ የምዕራብ ጎንደር ዞን ዋና አስተዳዳሪ አስታወቁ። የአዘዞ ጭልጋ መተማ መንገድ ከሰሞኑ ባጋጠሙ የጸጥታ ችግር ምክንያት አገልግሎት እየሰጠ አለመሆኑ ታውቋል። መንገዱ አገልግሎት መስጠት እንዲጀምር እየተሰራ መሆኑን የዞኑ ዋና አስተዳዳሪ አቶ አደባባይ ሙልጌታ አስታውቀዋል። አቶ አደባባይ ሙልጌታ እንደገለጹት በማዕከላዊ ጎንደር ዞን ጭልጋ በተፈጠረው ችግር ወደ መተማና ሱዳን የሚወስደው መንገድ በመዘጋቱ የትራንስፖርት አገልግሎቱ ተቋርጧል። ሰራተኞች እንዳይገቡና የደረሰው ሰሊጥም እንዳይሰበሰብ ችግር ፈጥሯል። አቶ አደባባይ እንደገለጹት በዞኑ ችግር በመፍጠር የሰሊጥ ምርት እንዳይሰበሰብ፣ ህጻናት ወደ ትምህርት ገበታቸው እንዳይገቡ ለማድረግ እንቅስቃሴ ቢደረግም ከማህበረሰቡ ጋር በተደረገ ውይይት የሁለቱ ወረዳዎችና የከተማ አስተዳደሮች ማህበረሰብ የዕለት ከዕለት ስራዎች እያከናወነ ነው። የመማር ማስተማር ስራውን በሰላማዊ መንገድ እየተከናወነ ይገኛል። ባለሀብቶችም ምርታቸውን በመሰብሰብ ላይ ናቸው ብለዋል። ይሁን እንጂ በማዕከላዊ ጎንደር ዞን ጭልጋ አካባቢ በተፈጠረው ችግር መንገዱ በመዘጋቱ በዞኑ ካለው የሰሊጥ እርሻ አንጻር የገባው ሰራተኛ በቂ አለመሆኑን ዋና አስተዳዳሪው ነግረውናል። ሰራተኛው በአለፋ፣ ቋራና ምዕራብ አርማጭሆ ባሉ መንገዶች ወደ ዞኑ መግባት እንደሚችልም ነው አቶ አደባባይ የተናገሩት። የትራንስፖርት ባለሀብቶች ሰራተኛ ወደ ዞኑ እንዲገባና የደረሰው የሰሊጥ ምርት እንዲሰበሰብ ትራንስፖርት ማቅረብ እንዳለባቸው አቶ አደባባይ አስረድተዋል። ዋናው መንገዱም እንዲከፈትና የትራንስፖርት አገልግሎት እንዲጀምር እየተሰራ መሆኑን አቶ አደባባይ አስታውቀዋል። የሀገር መከላከያ ሰራዊትም በእጀባ ጭምር ሰራተኛ ወደ ዞኑ እንዲገባና የደረሰውን የሰሊጥ ምርት እንዲሰበስብ ኃላፊነት እንዲወስድ ጠይቀዋል። ከዛሬ መስከረም 21 2012 ዓ.ም ጀምሮ ለተከታታይ ቀናት ምርቱ መሰብሰብ ካልቻለ ሰሊጥ ምርቱ ላይ ጉዳት ሊደርስ እንደሚችል ነው አቶ አደባባይ ያመለከቱት። የአዘዞ ጭልጋ መተማ ሱዳን መንገድ ከክልሉ ባለፈ ለሀገር ኢኮኖሚ እንቅስቃሴ ትልቅ አስተዋጽኦ ያለው ነው። ምዕራብ ጎንደር ዞን 1000 ባለሀብቶች የሚገኙበት ዞን ነው። በበጀት ዓመቱ ከታረሰው 400 ሺህ ሄክታር መሬት አብዛኛው በሰሊጥ የተሸፈነው ሲል ሪፖርተራችን ዳግማዊ ተሰራ ዘግቧል።
ምክርና ስብከት በቂ አይደለም፣ ስብከቱንም ማስተማሩንም እኛ እናከናውነዋለን ብለዋል ብፁዕ አቡነ ኤርምያስ። መንግስት የያዘውን አካሄድ እንዲያስተካክልና ሕዝበ ክርስቲያኑ ኢትዮጵያን ደህንነቷን ጠብቆ ለትውልድ የማስተላለፍ አደራውን እንዲወጣ የሰሜን ወሎ ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርምያስ አሳስበዋል። በግሸን ደብረ ከርቤ ክብረ በዓል ላይ የሰሜን ወሎ ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርምያስ በቤተ ክርስቲያን ላይ እየተፈጸመ ያለውን ጥቃት መንግስት ሕግን ባለማስከበሩ የመጣ መሆኑን ተናግረዋል። እንደ ዘርዓ ያዕቆብ ያሉ ነገስታት እንዳሁኑ ፖለቲከኞች እኔ እበልጣለሁ በሚልና በትግል ሳይሆን ተፈልገው የሀገር መሪዎች የሆኑ እንደነበር በመልእክታቸው ያሳሰቡት ሊቀ ጳጳሱ እነዚህ የኢትዮጵያ ነገስታት መመሪያ የማያከብሩትን ይቀጡ እንደነበርም ገልጸዋል። አሁንም አንድ መሪ ለመመሪያ የማይገዛ ሰው ካለ መቅጣት አለበት። ዛሬ ይህ ጎሎ ነው ቤተ ክርስቲያን እየተቃጠለች ያለችው። የሀገር መሪ አመፀኛን መቅጣት ይገባዋል። እንደ ዘርዓ ያዕቆብ ያለመሆን ያመጣው ስህተት ነው። መንግስት ትክክለኛና ፍትሐዊ እርምጃ መውሰድ አለበት። መናገር፣ ምክርና ስብከት በቂ አይደለም። ስብከቱንም ማስተማሩንም እኛ እናከናውነዋለን። ቤተ ክርስቲያን ወርቅ ሰጥታ ጠጠር ነው የተረከበችው ብለዋል። መስቀሉ የሀገር ሀብት ነው ያሉት ሊቀ ጳጳሱ አጼ ዘርዓ ያዕቆብና አጼ ቴዎድሮስ በሀገርና በሕዝብ ላይ የሚነሳን ጥፋተኛ ይቀጡ እንደነበርና በሐሳብ ልዕልና ያምኑ እንደነበርም አስታውሰዋል። አሁን ላይ አደራችን ብዙ ነው። መስቀሉን፣ ጽላተ ሙሴንና ሌሎች ቅርሶችን እንዴት ወደ ትውልድ እናስተላልፋለን የሚለው ነው ሊያስጨንቀን የሚገባው ብለዋል። ሊቀ ጳጳሱ እንዳሉት ጽላተ ሙሴ የመላው ኢትዮጵያ ሀብት ነው። ኢትዮጵያዊነቱን ለረሳ ብቻ ነው ሀብት ያልሆነው። ለማያምኑት በራሳቸው መንገድ ሀብት ነው። አደራው መንግስትም እኛም የማያምኑትም ልንጠብቀው ይገባል ነው ያሉት። አሁን መንግስት የያዘው አካሄድ ሊያስተካክል ይገባል ያሉት ሊቀ ጳጳሱ በእርስ በእርስ መወነጃጀል ቅርስን ለትውልድ ለማስተላለፍ አደጋ በመሆኑ ሊታሰብበት እንደሚገባ ነው ያሳሰቡት። ኢትዮጵያ ደህንነቷን ጠብቆ ለትውልድ የማስተላለፍ አደራ ሕዝበ ክርስቲያኑ እንዳለበት የተናገሩት ብፁዕ አቡነ ኤርምያስ በስም መለወጥ ብቻ ሳይሆን በምግባርና በአስተሳሰብ እንለወጥ ብለዋል። ሪፖርተራችን ኪሩቤል ተሾመ እንደዘገበው።
2.4 ሚሊዮን ሰዎች በግሸን የንግስ በዓል እንደታደሙ ተገለጸም። ባለፈው ዓመት ከታደሙት 1.4 ሚሊዮን የሚበልጡ ምዕመናን በግሸን ደብረ ከርቤ የንግስ በዓል መታደማቸውን የደቡብ ወሎ ዞን ባህልና ቱሪዝም መምሪያ አስታወቀም። ባለፈው ዓመት ከ1 ሚሊዮን በላይ የሃይማኖቱ ተከታዮች በክብረ በዓሉ እንደታደሙ የመምሪያው መረጃ ያሳያል።
በዚህ ዓመት የንግስ በዓል ከ3 ሚሊዮን በላይ ሰዎች እንደሚታደሙ ታሳቢ ተደርጎ ነበር። ይህ ዜና እስከተጠናቀረበት ጊዜ ድረስም 2.4 ሚሊዮን ሰዎች በግሸን የንግስ በዓል መታደማቸውን ነው የደቡብ ወሎ ዞን ባህልና ቱሪዝም መምሪያ በተለይ ለአብመድ የገለጸው። ይህም የንግስ በዓሉን ለመታደም ወደ ስፍራው የሚያመሩ የሀገር ውስጥና የውጭ ሀገራት ምዕመናንና ጎብኚዎች ቁጥር በየዓመቱ እየጨመረ መምጣቱን ነው የሚያሳየው። ወደ ስፍራው እየሄዱ ያሉ ምዕመናን እና ጎብኚዎች በየጊዜው መጨመሩ ደግሞ ለቱሪዝም እድገቱና ለገቢ መጨመር እንደሚያግዝ ነው መምሪያ የገለጸው። ለበዓሉ ተብለው በተዘጋጁ አራት መናኸሪያዎችም 5000 የምዕመኑ መጓጓዣ የሕዝብ ማመላለሻ ተሽከርካሪዎች እንደገቡ ከመምሪያው ያገኘነው መረጃ ያሳያል። ባልደረባችን ስማቸው እሸቴ እንደዘገበው።
በ18ኛው ክፍለ ዘመን በኢትዮጵያ የነበረ ቅርስ በኔዘርላንድ መገኘቱ ተሰማ። በ18ኛው ክፍለ ዘመን በኢትዮጵያ የነበረ የዘውድ ቅርስ በኔዘርላንድ እንደሚገኝና ቅርሱን ለኢትዮጵያ መንግስት ለማስረከብ እንደሚፈልጉ በኔዘርላንድ ለ41 ዓመታት የኖሩ ኢትዮጵያዊው አቶ ሲራክ አስፋው ገልጸዋል። አቶ ሲራክ እንደገለጹት ዘውዱን ላለፉት 21 ዓመታት ጠብቀው ያቆዩት መሆኑን አስታውቀዋል። ቅርሱ የኢትዮጵያውያን ታሪክ ቅርስ እንደመሆኑ መንግስት እንዲረከባቸው ጥሪያቸውን አቅርበዋል። አቶ ሲራክ አስፋው ቅርሱን በመጠበቅ ረገድ ለተወጡት ሀገራዊ ኃላፊነት የኢፌድሪ የውጭ ጉዳይ ሚኒስቴር ምስጋናውን አቅርቧል። ቅርሱ ወደ ኢትዮጵያ እንዲመለስም እንደሚደረግም አረጋግጧል። የአጃንስ ፍራንስ ፕሬስ ዘገባ ደግሞ ቅርሱ በባለሙያዎች እንደታየና አቶ ሲራክ አስፋው ቅርሱን ወደ ሀገሩ ለመመለስ ዝግጁ መሆናቸውን ዛሬ ባወጣው ዘገባ አስታውቋል።
አርሶ አደሩ የደረሱ ሰብሎችን አልፎ አልፎ ከሚጥለው ከበድ ያለ ዝናብ እንዲከላከልና እንዲጠብቅ ብሔራዊ ሜትሮሎጂ ኤጀንሲ አሳሰበ። በዘንድሮ የበጋ ወቅት እርጥበታማ የአየር ጠባይ እንደሚያመዝን ኤጀንሲው አስታውቋል። በዘንድሮ የበጋ ወቅት በአብዛኛው የኢትዮጵያ ክፍሎች እርጥበታማ የአየር ጠባይ እንደሚያመዝን ብሔራዊ ሜትሮሎጂ ኤጀንሲ አስታውቋል። የደቡብና የደቡብ ምስራቅ የሀገሪቱ ክፍሎች በአብዛኛው ከመደበኛ በላይ የዝናብ ስርጭት እንደሚኖራቸው ኤጀንሲው ጠቁሟል። የሀገሪቱ ሰሜናዊ ቦታዎች ላይ ወቅታዊ ያልሆነ ዝናብ ሊያጋጥም እንደሚችልም ተመላክቷል። የኤጀንሲው ትንበያ እንደሚያሳየው በበጋ ወቅት በመደበኛ ሁኔታ የሚዘወተረው የውርጭ ክስተት የሌሊትና ማለዳ ቅዝቃዜ የጎላ ጥንካሬ እንደማይኖርና ከመደበኛ በታች ሆኖ እንደሚቆይ ገልጿል። አርሶ አደሩ የደረሱ ሰብሎችን አልፎ አልፎ ከሚጥለው ከበድ ያለ ዝናብ እንዲከላከልና እንዲጠብቅም ብሔራዊ ሜትሮሎጂ ኤጀንሲ አሳስቧል።
ኢትዮ ቴሌኮም የኔትወርክ ማስፋፊያ እየሰራ መሆኑን አስታውቋል። በሀገሪቱ በተለይም በአዲስ አበባ ከተማ እያደገ የመጣውን የቴሌኮም አገልግሎት ፍላጎት ለማሟላት የኔትወርክ የማስፋፊያ ስራዎች እየሰራ መሆኑን ኢትዮ ቴሌኮም ገልጿል። የኢትዮ ቴሌኮም ምክትል ዋና ዳይሬክተር ወይዘሮ ጨረር አክሊሉ በተለይ ለኢቢሲ እንደገለጹት የኔትወርክ ተደራሽነት ችግሮች በብዛት በሚስተዋልባቸው እንደ ጀሞ 1 ኮንዶሚኒየምና ኃይሌ ጋርመንት አካባቢ የጥገና ማስፋፊያ ስራዎች ሙሉ በሙሉ እየተጠናቀቀ መሆኑን ጠቁመዋል። በሌሎች የኔትወርክ ችግር ባለባቸው እንደ ቦሌ አካባቢ፣ በደቡብ አዲስ አበባ አንፎ ሜዳና በሰሜን አዲስ አበባ ለገጣፎ አካባቢዎች ላይ የኔትወርክ መዘርጊያ መሬት በመገኘቱ የማስፋፊያ ስራው ተጀምሯል ብለዋል። በየካ አባዶ አካባቢ የኔትወርክ ዝርጋታው 80% መሰራቱን የገለጹት ምክትል ዳይሬክተሯ በሰሚት ኮንዶሚኒየም አካባቢ ግን የኔትወርክ መዘርጊያ መሬት ባለመገኘቱ ስራው እንዳልተጀመረ ነው የተናገሩት። የኔትወርክ መዘርጊያ መሬት ከመገኘትና የህንፃዎችን ጣሪያ ለመጠቀም ፈቃድ መጨረስ እንዲሁም የገጠማ ስራው በአብዛኛው መሰራቱን የገለጹት ወይዘሮ ጨረር እነዚህ ፈታኝ ስራዎች ካጠናቀቅን ኔትወርኩን አየር ላይ የመዋሉ ስራ ቀላል ነው ብለዋል። የተቋሙ የ3 ዓመት ስትራቴጂክ እቅድ በዋናነት የኔትወርክ ሽፋንን ማሳደግና ማስፋፋት መሆኑን የገለጹት ኃላፊዋ የክልል ዋና ከተሞችን ወደ 4G ማሳደግ፣ ከ2G ወደ 3G ሽፋኑን ይበልጥ መጨመር የእቅዱ አካል መሆኑን ተናግረዋል። በቤት ውስጥና በረጃጅም ህንፃ የተከለሉ ስፍራዎችን አንዳንድ ጊዜ የኔትወርክ መቆራረጥ ሊያጋጥም እንደሚችል ያመኑት ኃላፊዋ ችግሩን ለመፍታት በተለይ በንግድ ቦታዎች፣ ሆቴሎችና ሞሎች አካባቢ የቤት ውስጥ ኔትወርክ ዝርጋታ እየተሰራ እንደሚገኝ ተናግረዋል። በአጠቃላይ በሀገሪቱ የኔትወርክ ሽፋን ወደ 44.5% ደርሷል ያሉት ምክትል ዳይሬክተሯ ምንም ኔትወርክ ባልደረሰባቸው አካባቢዎች ላይም ጥናት ተደርጎ የማስፋፋት ስራዎች እንደሚሰሩ ተናግረዋል። የኔትወርክ ሽፋንን ለማሳደግ የሚሰራው ስራ ለማሳለጥና በፍጥነት ለማሳካትም ተቋሙ ከዓመት በፊት አደረጃጀቱን ለህብረተሰቡ ይበልጥ ቅርብና ተደራሽ እንዲሆን ያልተማከለ ስርዓት መዘርጋቱን ነው ወይዘሮ ጨረር የገለጹት።
የሲዳማ ህዝበ ውሳኔ ቅስቀሳ ከጥቅምት 18 እስከ 22 ድረስ እንደሚካሄድ ቦርዱ ገለጸ።
የሲዳማ ሕዝብ ውሳኔ ቅስቀሳ ከጥቅምት 18 እስከ 22 ድረስ እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። የሲዳማ ክልልነት ሕዝበ ውሳኔ አፈጻጸም መርሃ ግብር መሰረት የቅስቀሳ ጊዜ ከመስከረም 23 እስከ 28 ቀን 2012 ዓ.ም በሚል ታቅዶ እንደነበር ይታወሳል። ነገር ግን የህዝብ ውሳኔው ቅስቀሳ የመራጮች ምዝገባ ከሚደረግበት ጊዜ ጋር የተቀራረበ ቢሆን ይሻላል በሚል ስለታመነበት የቅስቀሳ መርሃ ግብሩ ከጥቅምት 18 እስከ 22 ቀን 2012 ዓ.ም ድረስ ባሉት ቀናት እንዲሆን ተብሎ ተሻሽሏል። ቦርዱ በአፈጻጸም ጉዳዮች የተነሳ የሚኖሩት የቀናት ለውጥ መሸጋሸጎች ለወደፊት ይፋ የሚደረጉ መሆኑን ገልጿል።
ከውጭ ምንጮች ወዳገኘናቸው የዜና ዘገባዎቻችን ስናልፍ ደቡብና ሰሜን ኮሪያ ድንበር ላይ የ 5G ኔትወርክ መንደር መከፈቱ ተሰምቷል። ደቡብና ሰሜን ኮሪያ በሚዋሰኑበት ከጦር እንቅስቃሴ ነጻ ቀጠና ክልል ውስጥ የ 5G ኔትወርክ መንደር መከፈቱ ነው የተነገረው። በቀጠናው የ 5G መንደር መቋቋሙ ከሰሜን ኮሪያ ጋር ያለውን የኒውክሌር ፍጥጫ ለማርገብ ፍንጭ የሚሰጥ ነውም ተብሏል። በዓለም ላይ የሚገኙ የቴሌኮሙኒኬሽን ኩባንያዎች ባለ 5G ቴክኖሎጂ ለማስፋፋት ውድድር ላይ በሚገኙበት በዚህ ወቅት የደቡብ ኮሪያ መንደር ይህንን እድል በማግኘት የመጀመሪያ ሆኗል። መንደሯን ልዩ የሚያደርጋት ደግሞ ሰሜንና ደቡብ ኮሪያ በሚለያቸው ከጦር እንቅስቃሴ ነፃ ቀጠና ክልል ውስጥ የሚገኝ መሆኑ ነው አልጀዚራ እንደዘገበው።
የጃፓን ተመራማሪዎች ሰው ሰራሽ ደም መስራታቸውን አስታወቁ። በጃፓን ተመራማሪዎች ቤተ ሙከራ የተሰራው ሰው ሰራሽ ደም የትኛውም የደም አይነት ላላቸው ታካሚዎች ሊውል እንደሚችል ተገልጿል። ሰው ሰራሽ ደሙ ከኦክስጅን ተሸካሚ የቀይ ደም ሴሎች ጋር ተመሳሳይ ሲሆን ደም እንዲረጋ የሚያስችል ፕላትሌትን የያዘ መሆኑ ታውቋል። ሰው ሰራሽ ደም በ10 ከፍተኛ የደም መፍሰስ ባጋጠማቸው ጥንቸሎች ላይ ተሞክሮ የስድስቱን ሕይወት ለመታደግ ችሏል። ደሙ ከተፈጥሯዊ ደም ጋር ተቀራራቢ ይዘት እንዳለውም ተጠቁሟል።
ክቡራን የድረገጻችን ተከታታዮች ለዕለቱ የያዝነው ዋና ዋና ዜና እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ አመሰገንን። ጤና ይስጥልን።